መታ እስቲ ፈታ እናድርገን እና ናጨናነቃ እና ደግሞ አንዳንድ ሹክሹክታ ወሬ ሰምተናል። እንዴት ነው ነገሩ? እንዴት ነው ነገሩ? እንዴት ነው? Reply ሁሉ ትደራረጋለህ። ልብ
በቃ አሹ ጋር ሳልለይ ማለት ነው። በደንብ አድርጎ
እኔ ሁሉ ሚዜ ሁሉ ሆናታለሁ ከፈለገች።
ቤት ማነው የሚሰራው? ያው ትዳር እንግዲህ ምንድን ነው መሰተሪያ ነገር ነው። የሰው ልጅ ያው በዱንያ ውስጥ እንግዲህ ሲኖር ይንከራተታል በስራ በተለያዩ ነገራቶች፣ እንደ ወጣትነትም ስሜት የሚባል ነገር አለ።
እንግዲህ እንደ ሞናሊዛ ነው የምትመስል በላት።
አይደለም ሳልልኝ አፍንጫዋ እንደዚህ፣ አይኗ እንደዚህ፣ ጥርሷ፣ አቋሟ ምናምን ይባላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳና ሊቲ ቤተሰቦች እንዴት ናችሁ? እኛ ደህና ነን አልሐምዱሊላህ። ዛሬ እንግዲህ በአዲስ ቪዲዮ መጥተናል። አጠገባችን ታይቶ የማይታወቅ ታይታችሁ ታውቃላችሁ፣ ግን እኛ ቤት ላይ አዲስ እንግዳ ነው። ሬድዋን ስለመጣ ደስ ብሎናል። እንዴት ነው?
Thank you። እኔም እጅግ በጣም አመሰግናለሁ እንግዳ አድርጋችሁ አክብራችሁ ስለጋበዛችሁኝ ማለት ነው። እንግዲህ በጣም ያው ሊያስጨንቁኝ እንደሆነ ይገባኛል። ለሁለት እንደዚህ ለሁለት እንትን ብለው ከአሁኑ ያው ልቤ እየመታ ነው። እሺ thank you በጣም።
እንግዲህ ሰአዲ እንዳለቻችሁ እንግዳ ይዘንላችሁ መጥተናል። የተዋወቅነውም ዛሬ ነው። በጣም ተግባብተን ጭራሽ አመት ሁሉ አብሮ የሆነ ሰው እንደዚህ ይሆናል ብዬ አላስብም። እና ደግሞ አትፍራ፣ እንደውም ጥሩ ጥሩ ነገር ታያለህ ብዬ አስባለሁ።
አንተን አምናለሁ። እሷ ናት የምታፋታኝ።
እና እስኪ በጣም ወሳኝ የሆኑ ጥያቄዎች አሉ። በጣም አንገብጋቢ የሆኑ ጉዳዮች አሉን። እስከ መጨረሻው አብራችሁን ሁኑ። ቪዲዮውን ደግሞ like አድርጉት። ለ YouTube channel ደግሞ አዲስ የሆናችሁ subscribe አድርጉ። ያው ሬድዋን ታውቁታላችሁ። ሬድዋን ሀያቱ
Yeah ትክክል።
Subscribe የማታውቁት search ሬድዋን ሀያቱ ብላችሁ search አድርጉና subscribe አድርጉት። ያው የምታውቁት ደግሞ ቤተሰቡን ቀጥሉበት እና ወደ ፕሮግራማችን እንገባለን። እስኪ ሰአዲ ትጀምርልንና።
እሺ ሬድዋን እንዴት ነህ ታዲያ? ሬድዋን በቃ እንደዚህ ስታዩት በተለይ ካሜራ ላይ በጣም የሆነ ተለቅ ያለ ሰው ምናምን ነው የምትመስለው። ጺሙ ምናምን ማሻአላ ተባረካላ። እና እድሜ ስንት ነው?
እድሜ ያው እንደ ሌሎቹ አልደብቃችሁም።
ትክክል፣ አንተ መደበቅ የለብህም።
13።
ከዚህ ጋር መሄድ አለበት።
እድሜ ትክክለኛ እድሜ ከምር ትክክለኛ እድሜ።
ትክክለኛ እድሜ 23 ነው።
እርግጠኛ?
Yeah በደንብ አዎ፣ በደንብ እርግጠኛ ነኝ።
እርግጠኛ?
ከዚህ በኋላ እኔ ታላቅህ ነኝ፣ ታላቅ ወንድምህ ነኝ።
እሺ
ማክበር አለብህ። ታላቅ እህትህ ከዚህ በኋላ ምናልባት አብራችሁ ስታዩን ከዚህ በኋላ የሆነ ነገር ካያችሁበት እንዴ ታላቅህን እንደዚህ አይባልም ምናምን ሁሉ ማለት አለባችሁ። ሳዲም ታላቅ ትበልጣለህ በአንድ አመት ምናምን 2 አመት ነው ዋና ነው በ6 ወር ነው።
በ5 ዓመት ነው። በ5 ዓመት እሷ፣ እሱ ደግሞ በ11 ዓመት። እሺ።
ነው ከምር ካሜራ ላይ ቪዲዮ ላይ ምናምን ስትታይ እንደዚህ ትልቅ ነው የምትመስለው። እኔ ራሱ ቪዲዮ ላይ ሳይና እንደዚህ በአካል ሳይሆን ትለያያለህ።
ግርማ ሞገሴ ነው።
አልብሷ ግርማ ሞገሱን አልብሷ። እና ዛሬ የመጣ ነው እስኪ አንዳንድ ጥያቄዎች እንጠይቃለን። ዝም ብለን ቀለል ቀለል ያሉ ጥያቄዎች ቤታችን መጥታ እስቲ ፈታ እናድርገን እና ናጨናነቃ እና ደግሞ አንዳንድ ሹክሹክታ ወሬ ሰምተናል። እንዴት ነው ነገሩ? እንዴት ነው ነገሩ? እንዴት ነው? Reply ሁሉ ትደራረጋለህ። ልብ ቅርጽ ምናምን ያው ባለትዳር አይደለህም?
እኔ አይደለሁም እንዴ? ቀለበቱ ምን ይሰራል እዚህ ታዲያ?
ይሄን አውቀዋለሁ። በዚህ እንኳን እኔ ይሄ ብዙም አያጠራጥርም።
ይሄ ምን ያንሰዋል? ይሄ
ለምን አደረከው?
ይሄ ለሱናው ይመስለኛል ያረከው ነው። ያም ሱና ነው።
ጣቱን አሞት ነበር ብር ነገር ጣቱን አሞት ለመድኃኒት።
ለማንኛውም ይሄ ትልቅ ሰው እኮ ነው እንዲህ አይነት ነገር አያረግም። እና ጥያቄውን ልጨርሰው ነው ወይስ?
ጨርሰው እስኪ ጨርሰው።
እና እስኪ ያው ሹክሹክታ ሾኳኳ ሹክ እንዳለን ከሰኪና ቲዩብ ጋር ያላቸው ግንኙነት ምንድን ነው? በጣም የሚያጠራጥሩ መረጃዎች እየተገኘባቸው ነው ምናምን የሚል ነገር እንግዲህ ሹክ ተብለናል። በየ comment ሁሉ እየዞሩ reply ይደራረጋሉ። ፍቅር እስከ መገላለጽ ሁሉ ነው።
እና ሰኪና ቲዩብን ያው ታውቃታለህ። ምን ልበል፣ ታውቃታለህ። ሲጀመር ገና ወሬው ገብተዋል። እና እስኪ በዚህ ጉዳይ ምንድን ነው መልስ ስጠን።
መጀመሪያው ልትነግሩኝ የምፈልገው ነገር ምንድን ነው? ማን ነው እንትን ያላችሁ፣ ሹክ ያላችሁ ንገሩኝ። እሱም ብቻ ነው የምፈልገው።
ስም አይጠራም። በነገራችን ላይ ምንድን ነው እንዲህ ነው ብሎ ወሬ የነገረህን ሰው አከሌ ነው ማለት መጠየቅም የለብህም። አንተ ከጠየቅ ችግር አለ ማለት ነው። አንተ ጋርም እኮ ላየህ ልታስፈራራን ማለት ነው።
በግል እፈልገዋለሁ።
ስለዚህ ያው ያለምንም እንትን እኛ የምንፈልገው መረጃው ትክክል ነው አይደለም የሚለው ነገር ነው። ያው የምታውቀውን ያህል ትነግረናለህ። አትጨምር፣
እውነት ነው። ያው እንደምታዩት እንደዚሁ share ምናምን እንደራረጋል። ያው comment ም እንደዚሁ እንደራረጋለን። ግን የተለየ ነገር የለም። የተለየ ነገር የለም።
ያው ፕሮግራሙን ስለማናውቅ እስካሁን ፕሮግራሙን ማለት ከዚህ በኋላ ምን እንዳሰባችሁ አናውቅም፣ ግን እስካሁን ድረስ ያለው ነገር ነው የምትነግረን።
እስካሁን ያለው ነው። እሷ የፈለገችው ደግሞ ወደፊት ነው። ሰው ምንም የተለየ ነገር የለም። እንደ ማንኛውም ሰው እናወራለን። ያው እንደዚሁ እንተጋገዛለን፣ share ምናምን እንደራረጋለን። ያው በዚህ በጣም ጎበዝ ልጅ ነች፣ አድናቂያ ነን። ምንም የተለየ ነገር የለም። ምን ጠበቃችሁ ነው? ቆይ ግን ያልገባኝ ነገር እኔ በተለይ ሳዲ
ወደፊት እናየዋለን። እሱ እንግዲህ እኛ አደናነቁ አድናቂዋ ነው ሁሉ ነው፣ አድናቂዋ ሁሉ ነው።
አደናነቁ ተመልሰኝ ምን እያለች ምን እየተሰማሽ
ሰምተሻል? ሰርጉን አሹ ሰርጉን ቪዲዮውን አሹ ሀበሻ ነው የሚሰራ።
እኔ በቃ
በሚገርም እንትን እኔ በቃ እኔ ራሱ በቃ አሹ ጋር ሳልለይ ማለት ነው በደንብ አድርጎ
እኔ ሁሉ ሚዜ ሁሉ ሆናታለሁ ከፈለገች።
ቤት ማነው የሚሰራው?
እዚህ ትገባለች።
ቤት መቼ ማግባት እንዳሰብክ ንገረን።
እናዘጋጅ እናዘጋጅ
ጎረቤት።
ጎረቤቱን እንደው ለዩቱብም አሪፍ ነው።
እሺ፣ መኪና እፈልጋለሁ። መኪና ቤት የሚገዛ ምናምን ካለ
መኪናማ አንድ መኪና አለች።
ችግር የለም። አንተ መስፈርት ነው ማለት ነው። ግን አሁን እንደ ጥያቄ ልጠይቅህ፣ ለትዳር መስፈርት ምንድን ነው? አንተ አላገባህም እና ለማግባት አሁን ይኖራል መስፈርት።
አላገባም።
እኔ የማገባት ሴት እንደዚህ እንደዚህ ብትሆን ብለህ የምታረገው መስፈርት ካለ እስቲ ለትዳር መስፈርት ንገረኝ። ይወቁት።
እሺ። ማናት? ከዛ በፊት ያው እንደ መጀመሪያ ወንድ ልጅ መዘጋጀት መቻል አለበት። Economically ም ኃላፊነትም እሸከማለሁ ወይ ብሎ ራሱን ጠይቆ እሱን ነገር የሚችል ከሆነና economically ም በጣም ጠንካራ ከሆነ ያው መግባት ይችላል። እኔም እንደዛ ነው የማስበው። ያው የተወሰነ ጠንከር ብዬ ኃላፊነትም መሸከም የምችልበት ደረጃ ላይ ስደርስ የዛኔ ኢንሻአላህ አገባለሁ።
ማግባት እኮ አይቀርም።
መስፈርቴ ያው ምንድን ነው? ያው አንደኛ ስነ ምግባር፣ ከዛ በጣም ቆንጆ በቃ በቂ ናቸው እነዚህ።
በጣም ቆንጆ ማለት ሞዴል።
ቆንጆ ነው። የውበት አድናቂ ነኝ በጣም።
እሺ፣ ቆንጆና ምን አይነት?
ያው ቆንጆ የሚባል ሰው አለ አይደል?
በቃ ቆንጆ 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 ነው። ቆንጆ ቆንጆ ነው።
እሱ ቆንጆ የሆነች እኮ ለሌላ ሰው ቆንጆ መስላል።
እስካሁን አላያትም። እንዴት ብሎ ይንገርሽ እንግዲህ ገና አይ
ስላት እንዴ ሳልልኝ ሰው
እንግዲህ ሞናሊዛን የምትመስል በላት።
አይደለም ሳልልኝ አፍንጫዋ እንደዚህ፣ አይኗ እንደዚህ፣ ጥርሷ፣ አቋሟ ምናምን ይባላል እኮ ቁንጅና ሲገለጽ።
እንደዛ ይባላል።
በቃ እንደኔ ቆንጆ የሆነች እሱ ቆንጆ ነው።
አይ ሴት እንደወንድ አትሆንማ ንገራቸው።
ብዙ ጊዜ እንግዲህ ከሴቶች እንትን የሚለው ነገር ምንድን ነው?
ተስፋ ለማስቆረጥ ነው ይሄ እኮ ገብቶኛል።
አሁን በደንብ ይስሙት። ቆንጆ ነኝ ብሎ እኔ ሁሉም ሰው በተፈጥሮ ቆንጆ ነው።
ነኝ አይደለሁም ብላ
በነገራችን ላይ እኔ ራሴን ቆንጆ ነኝ ብዬ ነው የማስበው። አልሐምዱሊላህ ሁሉም ሰው ራሱን
ቆንጆ ናት።
ሁሉም ሰው ቆንጆ እኮ ነው ታውቃለህ። ቆንጆ ነው የሰው ልጅ እንደራስ
ግን ያው እንደ ተመልካቹ ይለያያል። አዎ።
ምን አይነት ሴት ናት?
ያው እንደዚህ በ default በቃ ቆንጆ የሚባል ሰው አለ ስታየው ማለት ነው።
አይደለ?
ይሄ ሁሉም ሰው እሺ፣ ሁሉም ሰው የሚስማማበት ቁንጅና ማለት ነው።
ስታየው ቆንጆ ናት።
በቂ አይበቃሽም? ከዚህ በላይ አስጨነቅሽ።
ሌላ ነገር ያሰብሽ ነገር
ወንድ ልጅ ነኝና እና ይሄ ጥያቄ ይብቃ፣ መልሱ ይበቃዋል። አዎ ይሁን።
ሁሉም ሰው የሚስማማበት ቁንጅና አ?
ቆንጆ ናት የሚላት ሴት
እና እኔ ወደ ጥያቄ ልገባ ነው። እሺ፣ ስለ ትዳር ያለህ አመለካከት ምንድን ነው? ማለት ትዳርን ስታስብ ምንድን ነው የሚሰማህ? ወይ ደስ ትዳርን እንዴት ነው የምትገልጸው?
ያው ትዳር እንግዲህ ምንድን ነው መሰተሪያ ነገር ነው። የሰው ልጅ ያው በዱንያ ውስጥ እንግዲህ ሲኖር ይንከራተታል በስራ በተለያዩ ነገራቶች እንደ ወጣትነትም ስሜት የሚባል ነገር አለ።
ያው ከዛም በተጨማሪ ይሄ አዱንያ የሚባለው ነገር እንትን የሚለው ትዳር ከተመሰረተ በኋላ ነው መኖር የሚጀመረው እና ለትዳር በጣም ቆንጆ የሆነ አመለካከት አለኝ። ኢንሻአላህ so ማግባት የምትችሉ እህት ወንድሞቻችን ካላችሁ ብታገቡ እንመክራችኋለን። ትዳር ያው በጣም በጣም ደስ የሚል ነገር ነው። ባላቆም ግን እንደምሰማው እንደምመኘው እንዲያደርግልኝ ያው ፈልጋለሁና
ሞክረው።
እመስላለሁ አይደለ? ማለት የማስበው ነገር አለ በቃ።
እኔ ተንኮል በጣም እያየሁኝ ነው። ሰው የሚፈልገውን ነው የሚናገረውና ጥያቄው ተመልሷል። ሲጀመር መሰተሪያ ነው ብለዋል። ትክክለኛ እኔ በጣም ትዳር ሰትሮኛል። ባጭሩ ትዳር ባይኖረኝ ይሄኔ እዚህ አልሆንም፣ የሆነ ቦታ ነው የምሆነው። ትዳር መሰተሪያ ነው።
እኔ ጠይቀዋል።
እሺ። በጣም የስጋት እንዳንተ እየሰጋሁ ነው።
እና ማለት ነው።
አንተ ከዛ የሚመጣውን ጥያቄ በቃ እኔ መጨነቅ ጀመርኩ።
በዚህኛው በጣም
የውስጥ አዋቂ አለበት፣ እጅ አለበት ስራ። እና ያው አሁን ደግሞ ወደ ሌላ ጥያቄ ከትዳር ወጣ ልበልና ወደ ግል ስራ፣ ዩቱብ ባትሰራ ምን ትሰራ ነበር? እና ደግሞ ዩቱብን እንደ ስራ ነው፣ አሁን ዩቱብ እንደ ስራ ነው እና ዋናም ስራም ነው ብዬ ለያዘው ስራ ነው። ዩቱብ ስራ ነው። ዩቱብ እየሰራ ቢያንስ ዩቱብ ስራ ስትሰራ የሆነ ሰው ስራ የሚሰራው ለአላማ ነው። ይሄን ሰርቼ እንደዚህ ያደርጋለሁ ብለህ በዩቱብ ሰርተህ ዩቱብ ሰርተህ ካገኘኸው ገንዘብ ያደረከው ነገር አለ ወይ? ካላደረክስ ወደፊት ምን ማድረግ ሀሳብ አለ?
የመጀመሪያው ጥያቄ ምንድን ነው? ያው ተመርቄ ያለሁኝ እኔ actually ግን በተመረኩበት ሙያ መቀጠል አልፈለኩም። በፊዚክስ ነው የተመረኩት፣ አክሱም ዩኒቨርሲቲ ማለት ነው። የዛሬ 2 ዓመት ምናምን አካባቢ ማለት ነው። እና በዛ ሙያ መቀጠል አልፈለኩም። More እንትኔ ፍላጎቴ እንደዚህ ሚዲያዎች አካባቢ ላይ ነው እና እሱን ነገር ነው ማስቀጠል የምፈልገው። ግን ይህን ነገር ባልጀምር ምን እሰራ ነበር የሚለው ነገር I don't know፣ አላቅም ይመስለኛል። ንግድ ምናምን ነገር ያ አሁን ነበር። ቤተሰቦችም ያው ነጋዴ ምናምን ነገር ስለሆኑ እነሱ ጋር የምቀጥል ይመስለኛል። ሁለተኛው ጥያቄ ምንድን ነው?
ዩቱብ ትሰራለህ። ያው ዩቱብ ስትሰራ የሆነ ነገር አላማ ይኖርሃል። ዩቱብ በሰራህበት ገንዘብ ያደረግከው ነገር አለ ወይ እስካሁን? ካላደረክስ ወደፊት ምን አስበሃል? ምን ለማድረግ?
ያው actually ምንድን ነው፣ አሁን ዩቲዩብ ላይ እንደ ስራ ነው ሁላችንም እየሰራን ያለ ነው። በጣም ቆንጆና በጣም ደስ የሚል ስራ ነው። ደስ የሚል ነው። ያው እንግዲህ ከዛ የማገኘውን ገንዘብ ምንድን ነው ለእኔም ለቤተሰቦችም እንደዚሁ ነገር አደርግበታለሁ። የተለየ ነገር ምንም ያደርግበት ነገር የለም። እንደናንተ እንደዚህ ቤት፣ መኪና ምናምን ነገር አልገዛሁበትም እስካሁን፣ እያጠራቀምኩ ነው።
እያጠራቀምክ ነው።
በቃ እዛ ድረስ ነው እነዚህ።
የቤት በዩቱብ ገንዘብ ብቻ አይደለም የተሰራው። ብዙዎች ይመስላቸዋል። የዩቱብ ገንዘብም የለበትም እያልኩ አይደለም፣ አለበት። ግን አረብ ሀገርም ደግሞ እኛ በጉልበታችን ጠብ ብለንም ሰርተነዋል። መጀመሪያ መሰረቱ የአረብ ሀገር ብር ነው መሰረቱ። ከዛ የዩቱብ ብር ለቀለም።
ለቀለም ለምናምን።
ለቀለም ለምናምን። አዎ፣ እንደዛ ነው አይደለም? አዎ፣ ለቀለም ብቻ ነው የዩቱብ።
አይደለም። አይ፣ መሰረቱ አረብ ሀገር ነው።
እሺ።
ቦታ ከመግዛት ብሎኬት ምናምን ማቆም አረብ ሀገር ነው። ሌላው ደግሞ ዩቱብም አለበት። ግን አጠቃላይ የዩቱብ ገንዘብ
ግማሽ ግማሽ።
እኔ እንደውም ማለት ነው አንድ ሀሳብ አለኝ በዚህ ዙሪያ። ዩቱብን እንዲሁ ለቤት ለመኪና ብቻ ማሳነስ ተገቢ አይደለም። ከሰራህ ከዛም በላይ መስራት ትችላለህ።
ከዛም በላይ
ምንም ይሄ መደባበስ ምናምን አያስፈልግም። እና አንዳንድ ሰው በቃ በትናንሽ ነገር ነው የሚገምተው። የሆነ ነጋዴ ካልሆንክ ትልቅ ነገር አታረግም እንደ የማለት እንትን ማለት ነው። እና አይደለም። ዩቲዩብ ከተሰራ አንተ ጎበዝ ከሆንክ፣ ሰው ሁሉ አንተን ፈላጊ ከሆነ፣ ቪዲዮ የሚታይ ከሆነ፣ በደንብ አድርገህ የምትሰራ ከሆነ እንኳን እንደዚህ ቤት ወይ ደግሞ መኪና አይደለም ሌላም invest ሁሉ ልታደርግ ትችላለህ። በብር አይደለ ሁሉም ነገር፣ ገንዘቡን ታገኝበታለህ። እና እባካችሁ ዩቲዩብን ከፍ ከፍ እናድርገው። እስከ ፋብሪካ እስከ መገንባት ይችላል።
እኔ ራሱ አሁን በዩቱብ ገንዘብ ወደፊት አላማዬ ፋብሪካ መገንባት ሁሉ ነው።
አናውቅም።
ማሻአላህ።
ወላሂ።
ማሻአላህ፣ ዱአ አድርጉላት። በጣም ትልቅ ሀሳብ አላት።
እያደረጋችሁ ተከታታይልኝ።
Share እያደረጋችሁ።
ከእናንተም ውስጥ እዛ ፋብሪካ ውስጥ የሚቀጠር ሰው
አይታወቅም። የስራ እድል እናመቻቻለን።
ያለ አካባቢ ሰው ነው መጀመሪያ።
አይ ተመልካቾቼ ነው ወላሂ።
አ? ነው። Okay። እሺ። እንግዲህ ተመልካቾች እንደነበሩ በምንድን ነው የምታውቂው? ምንድን
ችግር የለውም አውቃቸዋለሁ። እኔ እንደዚሁ አይቼ እኔን ተመልካች አውቃለሁ።
ለማንኛውም በጣም እያዝናናችሁ እንደሆነ ተስፋ እናደርጋለን። ቪዲዮን like አድርጉት፣ በመሀል like እያደረጋችሁ ቢመቻችሁም ባይመቻችሁም
Dislike
Dislike በእኛ ቻናል ጭራሽ አይፈቀድም። Like ነው። እኔ ጋር ያለውን ጥያቄ ጨርሻለሁኝ።
እኔም ጋር ጨርሻለሁ። በስተመጨረሻ ግን የሁላችን ጥያቄ ነው። ከዚህ በፊት እዚህ አብረን ተጠያይቀን ነበረ። እስኪ ዩቱብ ላይ አሁን የተለያየ comment ይሰጣል። ግን አሁን አብዛኛው ጥሩ comment እንዳለ ሆኖ ጥሩ comment ምንም ሊያስብል አይችልም፣ ጥሩ ነው። ምክርም እንደዛው። ግን የሆነ አጸያፊ ስድብ፣ የተለያየ በቃ ለሰው ልጅ እንደዚህ ተብሎ ሰውን ማሳመን የማይቻልበት ነገር የሆነ የተለያየ አጸያፊ ነገር የሚናገሩ ሰዎች አሉ። እስቲ በነዛ ዙሪያ ምን ሀሳብ ትሰጣለህ? ምን ትመክራቸዋለህስ?
Okay፣ እንግዲህ ምንድነው ያው ይመስለኛል ይሄ አስተሳሰብ ችግር like እንደ ምቀኝነት፣ ሰው ሲያድግ ትንሽ እንትን የሚላቸው አይነት ነገሮች ይመስሉኛል። ከዛ ውጭ ያለ ሰው መምከር ሲፈልግ normally እንደዚህ በውስጥ መስመር በስርዓቱ መጥቶ እንትን ይሻል። እነዚህ እነዚህ ነገራቶች አሉ፣ አስተካክል ምናምን ነገር ይላል። ከዛ ውጭ ግን እንደዚህ ዝም ብሎ እንትን የሚለው ባለጌ ሰው ነው። በቃ just ባለጌ ሰው ነው። ስድቦቹ ደግሞ ያው እናንተም ታውቃላችሁ፣ በጣም መጥፎ ስድብ ማለት ነው። ሌላ ነገር ሰርተን እኮ አይደለም፣ እንደዚሁ ስላልተመቻቸው ብቻ በጣም ብዙ የሚሳደቡ እንትኖች አሉና እባካችሁ ተቆጠቡ። ስድብ ማንንም እንትን አይልም፣ አይጠቅምም። ከቻላችሁ ጥሩ ነገር ለመናገር ሞክሩ። ካልቻላችሁ ደግሞ ያው ዝም ለማለት ሞክሩ። አሁን
እንዴ እንግዲህ ሀሳብ በጣም እኔም አንድ ሀሳብ መጣልኝና እንዲህ እያወራን እኔ አሁን ዩቱብ ብዙ የሀገር ዩቱበሮችን እከታተላለሁኝ። ፈረንጅ አያለሁኝ፣ አረብ አለ፣ አፍሪካዎችም አሉ፣ ብዙ ብዙ አያለሁኝ። እና እንደፈለግከው ልታስብ ትችላለህ። አንተ መጥፎ የምትላቸው ብዙ ነገሮች ሲሰራ ታያለህ። ለምሳሌ በሌላ ዜጎች ማለት ነው። እና እዛ ላይ comment ኡ አንዳንዱ ያው translate እያደረኩ ምናምን አንዳንድ እንትን እላለሁኝ እና በቃ እንደኛ ሰው ብዙም አያስቸግሩም። ማለት ገብቶሃል አይደለ? በቃ like ም ያደርጋሉ፣ comment ም ሲሰጡ የሚያበረታታ ደስ ደስ የሚል comment እንጂ ይሄ የጥላቻና የምቀኝነት ምናምን እንዲህ አይነት ነገር የለም። እንደው እኔ ኢትዮጵያን እንትን እያደረኩ ወይ ደግሞ እኛን እያጥላላው ሳይሆን እኔ ብቻ ያየሁትን ነገር ነው የምናገረው እና
መስተካከል ያለበት ነገር ነው።
አዎ፣ ለምን ሁሉም ነገር እኮ አስጠልቷቸው እኮ አይደለም፣ ዝም ብሎ በቃ እንትን ማለት ፈልገው ነው እንጂ ያን ያህል የሚያስጠላ ነገር እኛም አንሰራም እናስባለን። እና ግን ዝም ብሎ አይመቻቸውም እና የማይመቻቸው ደግሞ ውስጣቸው ባለው አመለካከት ነው እንጂ በሰራው ቪዲዮ ወይ ደግሞ ባዩት ነገር አይደለም።
አይደለም።
አዎ፣ እንጂ ስንት እንትን የሚል ነገር አለ፣ ስንት አይነት ቪዲዮዎች አሉ።
እንዴ በጣም እንጂ።
ስለዚህ ምንም ይሄ መልካምነት ነው። Like እያደረጋችሁ comment ም ጥሩ ጥሩ ነገር ብትሰጡ እኛም ጥሩ ነው።
አድርገዋል። ለእናንተም ጥሩ ነው፣ ለእኛም ጥሩ ነው።
እኛም ጥሩ ለእኛ ደግሞ ጥሩ ሲሆን እናንተን የሚጎዳችሁ ነገር የለውም እና እባካችሁ በቃ ጥሩ ጥሩ ነገር አድርገን እናስብና ጥሩ ሰው ለመሆን ሞክር።
እንግዲህ ስለነበረኝ ቆይታ እጅግ በጣም አመሰግናለሁ። ሳዳና አሊን እንድታመሰግኑልኝ እፈልጋለሁ። እጅግ በጣም ሰው አክባሪ፣ እንግዳ ተቀባይ ናቸው። እንግዲህ በጣም ደስ ብሎኛል። ከዚህ በኋላም ኢንሻአላህ በጣም ብዙ እንትኖችን እንደምንሰራ ተስፋ አደርጋለሁ።
አብራችሁ ስለቆያችሁ እናመሰግናለን። የዛሬው ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።